የወደደሽ ወንድ ብቻ የሚነግርሽ አራት ነገሮች በደንብ አድርገሽ አዳምጪኝ። ወንድ ልጅ ፍቅር ሲይዘው እነዚህን ማለት ይጀምራል። እነዚህን በተደጋጋሚ ካለሽ እንደወደደሽ እርግጠኛ መሆን ትችያለሽ። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ ወንድ ልጅ ፍቅር ሲይዘው ማለት መናገር የሚጀምራቸውን አራት ነገሮች እነግርሻለሁ። ከአንቺ የሚጠበቀው እንደተለመደው ቪዲዮን like አድርጎ መጀመር ብቻ ነው። አብራችን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? እስኪ ቪዲዮን ሁላችሁም like አድርጉትና ቀጥታ ወደ ቪዲዮ እንግባ። አደረጋችሁት? እሺ። የመጀመሪያው ነገር ወንድ ልጅ ፍቅር ሲይዘው የሚልሽ የሚነግርሽ ነገር በጣም ታምሪያለሽ፣ በጣም ቆንጆ ነሽ የሚሉትን የአድናቆት ቃላቶች ነው። እነዚህን ቃላቶች ታዲያ አንድ ጊዜ ብቻ ሳይሆን በጣም በተደጋጋሚ ይልሻል፣ ይነግርሻል። እዚህ ጋር ማንሳት የምፈልገው ከልቡ የወደደሽ ወንድ ከላይ ማንኛውም ሰው ዛሬ የሚያገኘሽ ሰው የሚያየውን ውጫዊ ውበትሽን ብቻ ሳይሆን ውስጣዊ ውበትሽንም በደንብ አድርጎ ያያል፣ ያደንቃል። በተቻለው መጠን አንቺ ጥሩ እንዲሰማሽ ነው የሚፈልገው። ያው እኛ ሴቶች ታውቃላችሁ፣ ቆንጆ ነሽ፣ ታምሪያለሽ የሚሉት ቃላቶች በጣም comfortable የሚያደርጉን፣ ስለ ራሳችን ጥሩ እንዲሰማን የሚያደርጉን ቃላቶች ናቸው አይደለ? በጣም ብዙ ሴቶችም በእነዚህ ቃላቶች ይሸወዳሉ፣ ይታለላሉ። ቆንጆ ነሽ፣ ታምሪያለሽ የሚሉ ቃላቶችን በተደጋጋሚ በመጠቀም ብዙ ወንዶች ያታልላሉ። እውነታውን ስንነጋገር ማለት ነው። ግን እነዚህን ቃላቶች ብቻ ሳይሆን የሚጠቀመው ከልቡ የወደደሽ ወንድ የማያታልልሽ የእውነት ፍቅርን ፈልጎ የመጣ ወንድ ይህ ከላይ የሚታየውን ውበትሽን ብቻ ሳይሆን ውስጣዊ ማንነትሽን፣ ለምሳሌ አነጋገርሽን ሊሆን ይችላል፣ እርጋታሽን ሊሆን ይችላል፣ ስራሽ ላይ ያለሽን ዲሲፕሊን፣ ትምህርትሽ ላይ ያለሽን ነገር፣ ብቻ ሰውን ጠጋ ብላችሁ ስታዩ ብዙ የሚደነቅ ብዙ የሚወደድ ነገር አለው አይደለም? በተለይም ደግሞ ፍቅር ለያዘው ሰው ብዙ የሚታዩ ነገሮች አሉት እና የአንቺ ጥሩ ጥሩ ነገሮች ይታዩታል። እነዛን እያነሳ ያደንቅሻል፣ እነዛን እያነሳ ይነግርሻል። በአጠቃላይ ጥሩ እንዲሰማሽ የሚያደርጉ መልካም የሆኑ ቃላቶችን ይልሻል ማለት ነው። አንቺን በተመለከተ፣ ባህሪሽን በተመለከተ ቀርቦ ባየሽ ሰዓት ያስተዋላቸው ነገሮች አንቺ ራሱ እንዴ እንደዚህ ነኝ እንዴ እንደዚህ ያለኝ እንዴ የምትያቸውን ነገሮች አስተውሎ ይነግርሻል፣ ያደንቅሻል። የመጀመሪያው ይሄ። ሁለተኛ ይቅርታ ይጠይቅሻል። አዎ ይሄ በጣም ወሳኝ ነገር ነው። ይቅርታ ለመጠየቅ እኛ ሴቶችም ትንሽ ይከብደናል አይደለ? መሸነፍ መስሎ ይታየናል። በቃ ካልሆነ ይተው ራሱ ይጠይቀኝ ምናምን የምንላቸው ነገሮች አሉ። እኛም አጥፍተን ቢሆን ማለት ነው። ይቅርታ መጠየቅ ማለት ምን ያህል እንደፈለገው፣ ምን ያህል እንደፈለገሽ፣ ምን ያህል እንደወደደሽ የሚያሳይ ነገር ነው። የሆነ ጥፋት አጥፍቶ ወይም አጥፍቻለሁ ብሎ ሲያስብ ይቅርታ የሚጠይቅሽ ከሆነ ከአንቺ ጋር ያለውን ነገር፣ ከአንቺ ጋር አሁን ላይ ያለው ነገር ምንም ላይሆን ይችላል። ገና እየተዋወቃችሁ ገና እየተግባባችሁ ሊሆን ይችላል። ወይ ደግሞ ጓደኛማቾችም ሆናችሁ ሊሆን ይችላል። ብቻ ይቅርታ የሚጠይቅሽ ከሆነ፣ ይቅርታ የሚልሽ ከሆነ ለአንቺ ጥሩ የሆነ ስሜት አለው ማለት ነው። ማጣት አይፈልግም ማለት ነው። አንቺን ማጣት አይፈልግም። ከአንቺ ጋር መቆየትን ይፈልጋል ማለት ነው። ለአንቺ የመውደድ ስሜት አለው ማለት ነው። እንዳልኳችሁ ነው። ብዙ ሰዎች ይቅርታ ለመጠየቅ ወደኋላ ይላሉ። አጥፍተው ውስጣቸው ጥፋተኛ እንደሆነ እያወቁ ራሱ ይቅርታ ላለመጠየቅ በጣም ብዙ ርቀት ነው የሚሄዱት። ግን የወደደሽ ለአንቺ የፍቅር ስሜት ያለው ወንድ ከሆነ ግን፣ የእውነት ከልቡ የወደደሽ ወንድ ከሆነ ግን ይሸነፋል፣ ይቅርታ ይጠይቅሻል። በቃ አሁን እሱ እዛ ጋር የሚያስበው ማሸነፍ መሸነፍን ሳይሆን እንዴት ከአንቺ ጋር ያለውን ነገር ማስቀጠል እንደሚችል፣ እንዴት አንቺ ጥሩ እንዲሰማሽ ማድረግ እንደሚችል ነው። ምክንያቱም already ያስቀየመሽ ነገር አለ ማለት ነው። ይቅርታ ከጠየቀሽ ያጠፋው ነገር አለ፣ የተሳሳተው ነገር አለ። በዛ ምክንያት ደግሞ አንቺ ደብሮሻል ወይ ከፍቶሻል ማለት ነው። እሱ የሚፈልገው አንቺ ጥሩ እንዲሰማሽ፣ ያን የመከፋት ቅር ማለት ስሜት ከአንቺ ማጥፋት ነው የሚፈልገው። እና ይቅርታ የሚጠይቅሽ ከሆነ፣ ሲያጠፋ ሲያስቀይምሽ አስቀይሜያታለሁ ብሎ ሲያስብ ይቅርታ የሚጠይቅሽ ከሆነ እንደ ቀላል እንዳታየው። ቀጥሎ ከምነግርሽ ሌሎች ሁለት ምልክቶች ጋር አንደኛ ላይም ካለው ጋር አንድ ላይ ደምረሽ እንደወደደሽ እርግጠኛ መሆን ትችያለሽ። ሶስተኛ እኛ ይልሻል። አዎ አንቺና እሱን እንደ አንድ team እንደ አንድ ቡድን እየቆጠረ ማውራት ሲጀምር፣ እኛ እንደዚህ እናደርጋለን፣ እንደዚህ እንሆናለን፣ ይህንን እንደዚህ ብናደርግስ እያለ፣ እኛ ተረድታችሁኛል አይደለ? እኔና አንቺ እኛ እያለ በተደጋጋሚ ብዙ ነገሮችን ማውራት ብዙ ነገሮችን ፕላን ማድረግ ሲጀምር የሰጠሽ ትልቅ ቦታ አለ ማለት ነው። Normally ሰዎች ሁላችንም የሆነ ቡድን ውስጥ፣ የሆነ group ውስጥ፣ የሆነ ቦታ include መሆን እንፈልጋለን። ብቻችንን መሆን አንፈልግም፣ እንፈራለን። In a sense በቃ የሆነ በትምህርት ቤትም ሊሆን ይችላል፣ በስራም ሊሆን ይችላል፣ ወይ የጓደኛ circle ወይ የሆነ አላደለ የሆነ ቡድን ውስጥ ራሳችን ማግኘት እንፈልጋለን። ተፈጥሯችንም ነው። Comfortable የምንሆነው በማህበራዊ ትስስራችንም ጭምር ነው። ያ የሚያቆመን፣ የሚያጠነክረን፣ የሚያበረታን፣ የምንፈልገውንም እንድናሳካ የሚያደርገን ነገር ነው። የሚሰጠን ትልቅ ቦታ አለ፣ ማህበራዊ ህይወታችን ማለት ነው። ይሄ እንዳለ ሆኖ ወንድ ልጅ ደግሞ እኛ እያለ ሲያወራ፣ አንቺና እሱን አንድ team አድርጎ በተደጋጋሚ ማውራት ከጀመረ፣ ፕላን ማድረግ ከጀመረ፣ እንደ አንድ እንዴት ነው like አሁን family ቤተሰብ እኛ ቤት እንደዚህ ነው የሚደረገው እያለ ያወራል አይደለ? እንደ ቤተሰብ ራሱን ቆጥሮ እንደ አንድ ወስዶ ሁሉንም ወክሎ እኛ እያለ ሊያወራ ይችላል አንድ ሰው አይደለ? ልክ እንደዛ ሁሉ እሱም አንቺና እሱን አንድ ላይ በማድረግ እኛ ብሎ መጥራት ከጀመረ፣ ያንንም ደግሞ አንዴ ብቻ ሳይሆን በተደጋጋሚ ካየሽበት ከአንቺ ጋር ያለው ነገር በጣም comfort ሰጥቶታል፣ ምቾት ሰጥቶታል። ከአንቺ ጋር ሲሆን ጥሩ ይሰማዋል። ከአንቺ ጋር ስላለው ነገር ደግሞ ደግሞ ደጋግሞ አስቧል ማለት ነው። ምክንያቱም እኛ የምትለውን ነገር ማውጣት ቀላል አይደለም። ዝም ብለን እኛ አንልም። ሰውን የሆነ ቦታ ሳንሰጠው፣ የሆነ አብረነው ለመጓዝ ያሰብነው መንገድ ሳይኖር እኛ ብለን ለመጥራት በጣም ያስቸግረናል። እንዳልኳችሁ በጓደኝነት፣ በስራ ቦታም፣ በትምህርት ቤትም እነዚህን ቃላቶች ልንጠቀም እንችላለን። ግን አንቺና እሱን ብቻ ለይቶ እኛ እያለ መጥራት ከጀመረ ይህም ሌላኛው እንደወደደሽ፣ ለአንቺ ጥሩ የሆነ የፍቅር ስሜት እንዳለው፣ ከልቡ እንደወደደሽ ማረጋገጥ የምትችይበት መንገድ ነው። በመጨረሻም አራተኛ ደረጃ ላይ ያስቀመጥኩላችሁ ደግሞ ምንድነው? ምን ላድርግ ይልሻል። አዎ፣ ይሄን ነገር ብዙ ሰዎች የሚሰጡት እድል አይደለም። በህይወታቸው ሰዎች ምን ላድርግ፣ እንዴት ላድርግ፣ እንዴት ይሁን ሲሉን ትልቅ ቦታ ሰጥተውን ነው። ወንድ ልጅም በተደጋጋሚ አንቺን ምክር መጠየቅ ሲጀምር፣ ለአንቺን ምክር መስጠት ሲጀምር የሰጠሽ ቦታ ትልቅ እንደሆነ ማወቅ ትችያለሽ። ከላይ ከዘረዘርኩልሽ ምክንያቶች ጋር፣ ከላይ ከዘረዘርኩልሽ ምልክቶች ጋር አንድ ላይ በማድረግ ማለት ነው። ምን ላድርግ፣ እንዴት ይሻለኛል ብሎ ከአንቺ ሀሳብ የሆነ የሚወስነው ነገር ሊኖር ይችላል። የሆነ ህይወቱ ላይ ማድረግ የፈለገው ነገር ሊሆን ይችላል። የሆነ የመጣለት እድል ሊኖር ይችላል። ብቻ በአጠቃላይ ሰዎች በየዕለት ተዕለት ህይወታችን የሚገጥመን ብዙ ነው እና እዛ ላይ ለውሳኔ የተቸገረበት ወይም normal የሆኑ ሀሳቦች ላይም እንዴት ላድርግ፣ እንዴት ይሁን፣ ምን ታስቢያለሽ ብሎ አንቺን መጠየቅ ከጀመረ፣ ያንንም ደግሞ አንዴ ብቻ ሳይሆን በጣም በተደጋጋሚ የሚያደርገው ከሆነ አንቺን ህይወቱ ውስጥ include አድርጓል ማለት ነው። ትልቅ ቦታ እንደሰጠሽ እያሳየሽ ነው። በእኔ ህይወት ውስጥ ታስፈልጊያለሽ፣ በእኔ ህይወት ውስጥ ቦታ አለሽ፣ በእኔ ህይወት ውስጥ የመወሰን፣ በእኔ ህይወት ውስጥ ሀሳብ የመስጠትን ቦታ ሰጥቼሻለሁ እያለሽ ነው። ይሄ ደግሞ በጣም ትልቅ ትርጉም ያለው ነገር ነው። በቃሉ እንደወደደሽ ባይነግርሽም እንደወደደሽ ግን የሚያሳይ ነገር ነው። ምክንያቱም ይህንን እድል ማንም ለማንም አይሰጥም። በተለይ አሁን ባለንበት ሰዓት ላይ ሰዎች የራሳቸውን ነገር አውጥተው የሚያማክሩን እንዳልኩት ትልቅ ቦታ ሲሰጡ ነው፣ ወይ ጓደኛችን ሲሆኑ ወይም ደግሞ ቤተሰባችን ሲሆኑ ምናልባትም፣ ካልሆነም ግን አሁን እንዳልኩት የፍቅር ስሜት ለአንቺ ሲኖረው ነው እና ይሄኛው በጣም ትልቅ ምልክት ነው። ስለ አንቺም ደግሞ ሲያማክርሽ፣ ሲነግርሽ፣ እንደዚህ ብታደርጊ፣ እንደዚህ ቢሆን ሲልሽ፣ በአንቺ ህይወት ውስጥም ደግሞ ያገባኛል፣ ይመለከተኛል ብሎ ሀሳብ አስተያየት ሲሰጥሽ፣ ይህንን ስል ደግሞ አንዳንድ ሰዎች አሉ ዝም ብለው concerned የሚሆኑ በአንቺ ህይወት እንደዚህ አድርጊ፣ እንደዚህ ሁኚ፣ እንደዚህ የሚሆን የሚሉ። Deep inside concerned ሆነው ወይም አሳስቧቸው አይደለም፣ ዝም ብለው በቃ በሰው ህይወት ውስጥ እንትን ማለት ስለሚፈልጉ ነው። ያን ማለት ሳይሆን የምር ከእውነት ከልቡ የሆነ ነገር እንድታደርግ የምትፈልጊውን ነገር አውቆ በዛ አንቺን support ለማድረግ የሚፈልግ፣ አንቺም ስትጠይቂው ደግሞ የሚነግርሽ አይነት ከሆነ፣ ምን ላድርግ፣ እንዴት እናድርግ፣ እንደዚህ ብታደርግ የሚልሽ ከሆነ ይሄም ሌላኛው ለአንቺ የፍቅር ስሜት እንዳለው የምታረጋግጭበት መንገድ ነው። እንግዲህ እነዚህን አራት ነገሮች በጣም በተደጋጋሚ ከሰማሽ ከሱ፣ በአካል ደግሞ የምታያቸው ነገሮች ይኖራሉ። በአካል ወንድ ልጅ ፍቅር ሲይዘው፣ ሲወድ የሚያደርጋቸው የተለያዩ አይነት ነገሮች አሉ። በሚሰጥሽ ጊዜም እንደዚሁ ማየት ትችላለሽ። ከሌሎች ከምታያቸው አንቺ ራስሽ ደግሞ ፊት ለፊት ከምታያቸው ነገሮች ጋር አንድ ላይ በማድረግ ለአንቺ የፍቅር ስሜት እንዳለው እርግጠኛ መሆን ትችላለሽ። የዛሬው ቪዲዮ ይህንን ይመስል ነበር። እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮን like ሳያደርጉ መሄድ የተከለከለ ነው። Like አድርጉት፣ ይጠቅመዋል ለምትሉትም ሰው እንደዚሁ share ማድረግ እንዳይረሳ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ሁላችሁንም ውድድ አደርጋችኋለሁ። አሁን።